መደወል አልችልም፣ ሲም ካርድ የለኝም። ፖሊስ ጋር እባካችሁ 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 ድረሱልኝ። በቃ በሩ ዘግቶብኝ መውጣት አልቻልኩም። ደሞዝም እየሰጠኝ
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙቤ ሸጋ ዩቲዩብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛል ብያለሁ። ሁላችሁንም እንኳን ለታላቁ ሸህረ ረመዳን የጾም ወር አደረሳችሁ። እንግዲህ ሁላችሁንም ጾሙ ጾሞ ከሚጠቀሙት ያድርጋችሁ ያድርገን ብያለሁ። ሀገራችንን ሰላም ያድርግልን፣ ሕዝቦቿን ይጠብቅልን። እንግዲህ በስደት ላይ በእንደዚህ አይነት መልኩ የሚያለቅሱ እህቶቻችን እንባቸው የሚታበስበት ሀገርም ለቅሶ ነው፣ ስደትም ለቅሶ ነው። ብቻ የኛ የዘንድሮ ትንሽ ከበድ ይላል። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ የሀገራችንን ሰላም እንዲመልስልን፣ ህዝቦቿ ከህዝቦቿ ተፋቅረውና ተዋደው እንዲኖሩ ሁላችንም አሁን የሚገርመው ነገር የተአምሩ የዛሬ ዓመትም የኦርቶዶክስ እምነት ተከታይና የእስልምና እምነት ተከታይ የጾም ወር አንድ ላይ ነበረ። የዛሬ ዓመት እንደውም አስታውሳለሁኝ የሁለታችንም አንድ ቀን ነበር የተያዘው ጾሙ። የእነሱ ቀን ሲጾሙ ውለው እኛ ለሊት ነበር ስሁር ያሰርነው ማለት ነው። እናስታውሳለሁኝ። ዘንድሮም እንደዛው ነው የሆነው። ጾማችን አንድ ላይ ነው። እንግዲህ ለጉዱ ይሆናል በተከታታይ አንድ ጊዜ ጾሙ እየሆነ ያለው። ይሄም ደግሞ ሁላችንም በኦርቶዶክስ እምነት ተከታይም በእስልምና እምነት ተከታይም ኢትዮጵያ ላይ እንግዲህ ሁለቱ እምነቶች በዋናነት የሚታወቁም ትልቅ ክብር የሚሰጣቸውም ትልቅ ቦታ ሰፊ ቦታ ያላቸውም እምነቶች ናቸው። ሁላችንም የምናውቀው ነው። ሌላ እምነት አለ የለም እያልኩ አይደለም። አዎ ብዙ ማንኛውም ሰው በፈለገው የማመን መብት አለው። የፈለገውን የመከተል መብት አለው። የፈለገውን የማምለክ መብት አለው። እምነት የጋራ የግል ነው፣ ሀገር የጋራ ነው እና ሁላችንም ግን በየእምነታችን ለዚች የግላችን ላልሆነችው የጋራችን ለሆነችው ሀገራችን ዱዓም ጸሎትም ሁላችንም በምንችለው ሁሉ ግዴታ አለብንና የሀገራችን ሰላም፣ የሀገራችን ፍቅር፣ የሀገራችን ደስታ እንዲመለስ ሁላችንም በምንችለው አቅም ጸሎትና ዱዓ ልናደርግ ግድ ይለናል። አሁን ይቺ እህታችንን እያያችኋት ነው። እጅግ በጣም ነው ልብ የሚሰብረው። ይችን እህት እንግዲህ አምጥቶ እንደዚህ የሚያደርጋት ደላላ ነው። ሰው ቤት ገብታለች፣ ሰው አረብ ቤት ገብታለች። አንዳንድ ጊዜ ደላሎች ጋር ሁል ጊዜ እናገራለሁኝ። ከኢትዮጵያ አምጥቶ መወርወር ብቻ አይደለም። ከኢትዮጵያ አምጥታችሁ የት ነው የምታደርጓቸው? ምን አይነት አረብ ቤት ነው የሚገቡት የሚለው ነገር የእናንተ ኃላፊነት መሆኑን ባትዘነጉት የተሻለ ነው። ምክንያቱም ይች ልጅ አሁን እንደዚህ እያለቀሰች የዚች ልጅ እንባ የት ነው የሚወድቀው? የት ነው የሚያርፈው? እንባዋ ማረፊያው የት ነው የሚለውን ነገር ሁላችንም ብናስተውልና ብናስብ የተሻለ ይመስለኛል። እንደዚህ አይነት ችግር ውስጥ ያላችሁ እህቶቼ መቼም ከሰው ምንም አይነት ነገር ሊገኝ አይችልም። የምታምኑት ፈጣሪ የፈጣሪ እንግዲህ እገዛ ከማንም ከምንም ይበልጣልና ውለታ የማይፈልገው ፈጣሪያችን ፈጣሪያችሁ እናንተንም ከእንደዚህ አይነት ጭንቀትና መከራ ያውጣችሁ ብያለሁ እህቶቼ። ልብ ይሰብራል። እንዲሁም በሊቢያና በየመን በረሃ ላይ እንደዚሁ የሚሰቃዩ ወንድሞቻችን እህቶቻችን አሉ። ይህን ሰሞን በየመን በረሃ ሲመጡ የገዛ ወንድማቸው ከገዛ ወንድሙ ጥላቻን ባቀፈ ጥላቻን ባዘለ መልኩ አግቶ በገመድ ዘቅዝቀው እየቀጠቀጡ እያስለቀሱ ብዙ ነገር ሲያስደርጉት እና ብዙ ነገር ሲያረጉት እያየን ነው። እንገላለንም ብለው እስከ መዛት ድረስ እየዛቱ ነው። የቲም ነው ልጁ፣ ምንም ቤተሰብ የለውም፣ እናት አባት የለውም። በጦርነት ቀጠና ውስጥ ካለ ማህበረሰብ የወጣ ልጅ ነው። እንግዲህ ሀገሩ ላይ እናቱንም አባቱንም ሲያጣ እንደ ማንኛውም ሰው በየመን በረሃ መጥቼ ሳውዲ አረቢያ ገብቼ የራሴን ሕይወት አሸንፋለሁ ብሎ በረሃ ላይ የገባ ወንድማችን ነው። ይህን ወንድማችንን ግን እጅግ በጣም በሚያሳዝን ሁኔታ በጨካኞች እጅ ላይ ወድቆ እየተሰቃየ ይገኛል። ዘመድ የለውም። በአሁን ሰዓት እናት አባት እያለም መከራ ከባድ ነው። የሰው ፊት ታይቶ ነው አሁን እርዳታ ተጠይቆም የሚሰጥ የለም። ምክንያቱም ሰው ሰልችቷል። ከምንም በላይ ሰው ሰልችቷል። እርዳታ በዝቶበታል። በዛ ላይ ደግሞ በስደት ላይ ያለው አብዛኛው ከሚሰራው የማይሰራው ይበልጣልና እርዳታ ለመጠየቅም ከባድ ሆኗል በአሁን ሰዓት። እውነት ለመናገር እኔ በእርዳታ ላይ ብዙ ጊዜ ኑሬያለሁኝ። ብዙ ጊዜ እርዳታ ሳሰባስብም ራሴ የምችለውንም ሳደርግ ብዙ አመት ኑሬያለሁ። አሁን ላይ ግን ቢያንስ የዛሬ 3 አመት፣ የዛሬ 2 አመት፣ የዛሬ 4 አመት፣ 5 አመት የጦርነት የህወሓት ጦርነት ከተጀመረ ጀምሮ እርዳታ ስንጠይቅ የነበረው የሰው ስሜት እጅግ በጣም ይለያያል ማለት ነው። የዛሬ 4 አመት 5 አመት መጀመሪያ እርዳታ ስንጠይቅ ሰው በጣም ይሰጥ ነበረ፣ ደስተኛ ነበር። ስትጠይቋቸው እርዳታ እንኳን እንደዚህ እንደዚህ አስበን ነበር ስትሏቸው ሰው በጣም ደስተኛ ነበር፣ ደስተኛ ሆኖ ነበር የሚሰጠው ማለት ነው። አሁን ግን ገና ስትደውሉላቸው ገና ስትጽፉላቸው፣ በተለይ ከዚህ በፊት በእርዳታ መንገድ ይሰራሉ የሚሏቸው ሰዎች ሲጽፉላቸው፣ ለምሳሌ እኔ አሁን ብዙ ሰዎች ጋር እንደዚህ በቃ ለሰላምታ እንኳ ስጽፍላቸው አይመልሱልኝም። ያው እርዳታ ልትጠይቅ መጣች ነው የሚሉት። እና እኔም ስለማየው ስለማቀውም አንዳንድ ጊዜ የሰው ልጅ ከአቅሙ በላይ ሲሆን አማራጩ ዝምታ ነው እና ዝም ነው የሚሉት። ሰላምታ መመለስ እየፈለጉ ወይም ደግሞ ሌላ ነገር የተቀየሙት ነገር ኖሮ ሳይሆን በቃ አንድ ጊዜ ያለ አይደለ ልምድ ከተለመደ፣ ለምሳሌ እኔ ሁል ጊዜ አንድን ሰው እርዳታ ላይ ብቻ ከሆነ የምጠራው ያን ሰው አሁን በዛሬው ሰዓት ላይ ስለ ሰላምታ ስጽፍለት በቃ ያን ነገር ልጠይቀው ነው ይመስለው። እና ምን ልላችሁ ፈልጌ ነው፣ ብዙ ማህበረሰቡ አሁን ተረጂ ነው የሆነው። ረጂ የነበረው ተረጂ ሆኗል። ሰጪ የነበረው ተቀባይ ሆኗል። በየትኛውም ሀገር ላይ አሁን ስራ እየቀዘቀዘ ስራ እየጠፋ፣ በተለይ በአረብ ሀገር ላይ በተለይ ሳውዲ አረቢያ እና ዱባይ ላይ ስራ የለም፣ ሰው ብዛት አለ። ሰው በተለይ ሳዑዲ አረቢያ ላይ በበረሃ የሚመጣው ሰው በጣም ብዙ ስለሆነ በቀን ከ2000 ከ3000 በላይ ስለሆነ የሚገባው ህዝቡ ለራሱ ወጣቱ ኩብዝ ገዝቶ መብላትም የሚችልበት ሁኔታ ላይ አይደለም ያለው። ያንን ሲሆን ደግሞ የሰው ልጅ ካልበላ አንድ በሽተኛ ነው የሚሆነው፣ ሁለት ደግሞ ራሱን መቆጣጠር አቅቶት ሰው ላይ ነው የሚወድቀው እና አብዛኛው ወንድሞቻችን አሁን በሽተኛ እየሆኑ ነው ያሉት። ሸዋዬ ገጠሪዋ ቲክቶክ ላይ አይታችሁ ከሆነ አንድ ወንድማችን ቀርጻ ቪዲዮ ሰርታ የለቀቀችው አለ። ከመጣሁ 15 ቀኔ ነው። ነገር ግን 15 ቀን ሙሉ ታምሜ ተኝቼ ነው ያለሁት፣ በባህር ነው የመጣሁት ብሎ ቪዲዮ ሰርቷል ያ ወንድማችን። ይሄ ወንድማችን እንግዲህ ከመጣ 15 ቀኑ ነው። በየመን በረሃ እንግዲህ ብዙ ልጆች አነሳችሁ ታውቁታላችሁ። ቢያንስ እኛ እንኳ ወንድሞቻችንን ባነሳንበት ሰዓት እኔ አሁን አንደኛውን ያጎቴ ልጅ ሳነሳ 4000 ምናምን ብር ነበረ። አሁን ሁለተኛ ያጎቴ ልጅ ሳነሳ ደግሞ ወደ 7000 ምናምን ብር ነው። በመካከል ላይ ያነሳሁት አንድም ነበር እንደዚሁ የእሱ 5000 ምናምን ነበረ ማለት ነው። በዚህ በሳውዲ ሪያል ቀን በቀን እየጨመረ ነው የሚሄደው ከባህር የምናነሳበት። አሁን ላይ እንግዲህ እስከ 10,000 ሪያል ድረስ ደርሷል ሲሉ ሰምቻለሁ። ያው እኔ አላውቀውም አሁን ላይ እኔ ማንም ስለማልል እና አሁን ላይ ያ ሁሉ ብር ተከፍሎ ተበድሮ ነው እንግዲህ ያ ሁሉ ተበዳድረው ነው አለው ከሌለው ተደርጎ ነው የሚነሱት ከሚሞቱ እየተባለ። ስለዚህ እዚህ ከመጡ በኋላ ደግሞ ይሄ ልጅ በሽተኛ ሆኖ እንደዚህ የሰው እጅ የሰው ፊት ሲያይ የጉበት በሽታ ነው የተባለው። አገሬ ልግባና አገሬ ላይ ልታከም ብሎ እጁ ዘርግቶ ነው ያለው። እጅግ በጣም ብዙ እጁን የዘረጋ ስጡኝ ብሎ የሚለምን እጆች በዝተዋልና ምን ልላችሁ ፈልጌ ነው፣ ቢያንስ በደላላ እንኳ የምታመጡ ወንድሞቻችን እህቶቻችን ቢያንስ በደላላ የሚመጡትን እንኳ ተቆጣጠሯቸውና ከእነዚህ አይነት ስቃይ ታደጓቸው። በበረሃ የሚመጡትን በህገወጥ መንገድ መጥተው እዚህ ጋር እርግጥ ህገወጥ ነው፣ ድለላውም ህገወጥ ነው፣ ህጋዊ አይደለም። ግን ቢሆንም ደግሞ በበረሃ ከሚመጡት በአየር የሚመጡት ይሻላሉ እና ቢያንስ ፓስፖርት እንኳ ይዘው ነው የሚገቡት። እነዚህኞቹ ግን በበረሃ ያን ሁሉ ብር ከስክሰው ገብተው እንደገና እዚህ ደግሞ የሰው እጅ ሲያዩ እጅግ በጣም ነው ልብ የሚሰብረው። እንደ ኢትዮጵያዊነት ብናስብ፣ እንደ ሀገር ብናስብ ቢያንስ ደላሎች እንኳ ከእናንተ ጋር ያለውን ክፍተት ብትሸፍኑና እንደዚች አይነት እህቶቻችን ሲያለቅሱ ምን ሆናችሁ ነው? ሰብአዊነት ተሰምቷችሁ ሰውነት ሰብአዊነት ተሰምቷችሁ እንደዚህ አይነት እህቶቻችንን አይዟችሁ ብትሏቸው እንደኔ የተሻለ ነው ብዬ አስባለሁ። ምክንያቱም ብዙ እህቶቻችን በመከራ ውስጥ ነው ያሉት። ብዙ እህቶቻችን እርዳታችሁን ይጠይቃሉ፣ ይፈልጋሉ እና አምጥታችሁ መወረራችሁን ብቻ አምጥታችሁ ቢሮ ማመጋችሁን ብቻ ሳይሆን ማሰብ ያለባችሁ ለእነሱ ህይወትም ለእነሱ ቤተሰቦችም እናንተ ይህን ስራ የምትሰሩት ቤተሰቦቻችሁን ለማኖር እናንተ ህይወታችሁን ለመለወጥ እንደሆነው ሁሉ እነሱም ደግሞ የሚያኖሯቸው ቤተሰቦች አሏቸው። ልጅ ያላቸው ይኖራሉ፣ ቤት ያላቸው ይኖራሉ፣ እናት አባት ያላቸው ይኖራሉ፣ የራሳቸውን ህይወት ሊቀይሩ የተሰደዱ ይኖራሉ። እና ልክ እናንተ ያንን ስራ የምትሰሩበት ነገር የተገደዳችሁበት ነገር ኑሮ ስለሆነ እነዚህም እህቶቻችን በእናንተ እጅ እየመጡ የሚሰቃዩ እህቶቻችን የራሳቸው የሆነ የተሰደዱበት ዓላማ ስላላቸው እባካችሁን እንተጋገዝ፣ እንተዛዘን፣ እንተሳሰብ። ከምንም በላይ ሰብአዊነት ይሰማን እና እንግዲህ ቪዲዮ እንዳላረዝምባችሁ ምን ልል እንደፈለኩ ይገባችኋል ብዬ አስባለሁኝ። በየቦታው የሚጨነቁ እህት ወንድሞቻችን እጅግ በጣም በዝተዋል። እጅግ በጣም ብዙ ሆነዋል። ከየመን ጀምሮ እስከ ሊቢያ ድረስ፣ ከሊቢያ ጀምሮ እስከ ሳዑዲ አረቢያ በየሰው ቤቱ፣ በዱባይ በየሰው ቤቱ እጅግ በጣም እየከበደና እየከፋ ሆኗል። አሁን በዱባይ ላይ የሆነ ህገወጥ ነገር ምናምን እንደዚህ በእግር የሚገባበት ነገር ስለሌለ ሁሉም ፓስፖርት ያለው ምን ያለው ስለሆነ የሆነ ነገር ቢደርስ ሰው ተከራክሮ የሆነ መፍትሄ ያመጣላቸዋል። የእኛ ግን አብዛኛው በሚባል ደረጃ በበረሃ በባህር ስለሚገቡ እዚህ መጥተው ስቃይ ሲደርስባቸው መከራከርና የሆነ መፍትሄ ማግኘት አይችሉም። ምክንያቱም ህገወጥ የሚባለው ነገር ህጋዊነት ስለሌለ እና በጣም ነው የሚያሳዝነው። ብቻ በጥቅሉ ሀገራችንን ሰላም ያድርግልን። እወዳችኋለሁኝ። ፈጣሪ አምላክ በሰላም ለሀገራችን ይመልሰን። የተጨነቁ ነፍሶችን ሁሉ እሱ ነፃ ይበልልን። እወዳችኋለሁ። አመሰግናለሁ። የሙቤ ሸጋ እናት ነኝ ነበርኩኝ። ሙቤ ዩቲዩብ like፣ share፣ subscribe ያደረጋችሁ አበረታቱኝ። የረመዳን ወርን እንግዲህ ጾማችሁ የምትጨርሱ እንዲሁም ደግሞ ኦርቶዶክስ እምነት ተከታይ ወንድሞቼ እህቶቼ አብይ ጾምን በሰላም ጾማችሁ የምትጨርሱ ያድርጋችሁ። ሀገራችንን ሰላም ያድርግልን። በእግር ወጥቶ ሳጥን ከመመለስ ፈጣሪ ይጠብቀን። እወዳችኋለሁ። መልካም ጊዜ። እናታችን ሀገራችን ኢትዮጵያ የምትስቅበትን ቀን ቅርብ ያድርግልን። ይህንን የተደፋ ጨለማ ፈጣሪ ያንሳልን። የዛሬ ሀሳቤ ይህን ይመስል ነበረ። ወዳችኋለሁ። መልካም ጊዜ።